ወለጋ ነቀምት ህዝባዊ እምቢተኝነቱ ተጠናክሮ እየተካሄደ ነው። የካቢኔ አባላትን ቤት ህዝቡም አፍርሷል። 6 ፖሊሶችና 4 ተማሪዎች ቆስለዋል። በህዝባዊ ወያኔ ሓርነት ትግራይ የሚመራው ኢፈርት ንብረት የሆነው የሰላም ባስ አውቶቡስ ጥቃት ተሰንዝሮበታል። በአካባቢው ሰላም ባስ አውቶቡስ ከጥቃቱ በኋላ ዝር አለማለቱ ታውቋል። በወለጋም በበርካታ አካባቢዎች መረጋጋት ከጠፋ ሳምንታት ተቆጥረዋል። ባሳለፍነው ሳምንት ውስጥ በእስር ቤት እያለ የሞተው የወጣት ሙባረክ ይመር የቀብር ስነ ስርዓት ቅዳሜ ዕለት በደሴ ከተማ በብዙ ሺህ ህዝብ በተገኘበት መፈጸሙ ታውቋል። ሁለተኛ ወሩን ጨርሶ ሶስተኛውን ያስቆጠረው የኦሮሚያ ክልል ተቃውሞ በተለያዩ አካባቢዎች ቀጥሏል። በተለይም በወለጋ ነቀምት አካባቢ መቻሬ ላይ ሐሙስ ዕለት ለተቃውሞ የወጡ ነዋሪዎች የካቢኔ አባላትን ቤት በማፍረስ ተቃውሟቸው መግለጻቸውን ተከትሎ በተነሳ ግጭት 6 ፖሊሶችና 4 ተማሪዎች የቆሰሉ ሲሆን እርምጃውን የወሰደው የትግራይ ተወላጆችን ለመጠበቅ በሚል መቻራ የሚገኘው የመከላከያ ሰራዊት መሆኑም ተመልክቷል። በአካባቢው የመንግስት አካላትንና የመንግስት ተቋማትን ከመቃወምና ከማጥቃት ውጪ በየትኛውም የህብረተሰብ ክፍል ላይ ድምጻቸውን ባላሰሙበት ሁኔታ መቻሬ ላይ ለሰፈራ ሄደው ነዋሪ የሆኑ የትግራይ ተወላጆችን ለመጠበቅ በሚል የመከላከያ ሰራዊት አባላት መግባታቸው አላስፈላጊ ግጭት እንዳይጋብዝ ነዋሪዎች ስጋታቸውን ገልጸዋል። የሁለት ካቢኔ አባላት ቤት መፍረሱን ተከትሎ የአካባቢው አስተዳደሮች አካባቢውን በመልቀቃቸው ከመምህራን የተውጣጣ ቡድን የአካባቢውን አስተዳደር ተረክቦ እያረጋጋ መሆኑም ተመልክቷል። መቻራም አካባቢ ለተቃውሞ የወጡት ነዋሪዎችና ተማሪዎች እናንተ አትመሩንም፣ ከእንግዲህ የምንመራው በዶክተር መረራ ጉዲና ነው በማለት ተቃውሟቸውን መግለጻቸውን መረዳት ተችሏል። ከመቻራ በተጨማሪም ጨንጊ ወይንም እሁድ ገበያ በተባለው ስፍራ ረቡዕና ሐሙስ ተቃውሞ እንደነበረ የሚገልጹት ምንጮች የህዝባዊ ወያኔ ሓርነት ትግራይ ንብረት በሆነው ሰላም ባስ ላይ የሚፈጸሙ ጥቃቶች መቀጠላቸው ተመልክቷል። ነዋሪዎቹም አውቶቡሱን የሚሰባብሩትና የሚያቃጥሉት ተሳፋሪዎችንና ሾፌሩን ከመኪና እንዲወርዱ ካደረጉ በኋላ መሆኑንም መረዳት ተችሏል።
በወረዳ ውስጥ እንዳለ እንቅስቃሴ አለ። በተለይ በንዑስ ከተማ ገበያ የምትባል አካባቢ አንድ የሰላም ባስ አውድመው በሰዎችም ላይ ጉዳት አድርሷል። የአካባቢው ነዋሪዎች ብሶታቸውን በማሰማት ማለት ነው ተቃውሟቸውን ለመግለጽ። ከዚያም ባሻገር የተወሰኑ ግለሰቦች በተለይ ተስፋዬ ከፍያለው የሚባል የእነሱ ጆሮ ጠቢ የነበረው ታዋቂ ጆሮ ጠቢ እሱን ጉዳት አድርሶበታል በድብደባ። ቤቱንም እንዳፈረሱበትና ንብረቱንም እንዳወደሙበት ነው የቤቶቹ ንብረቶቹ። ግርማ ወልደ ትንሳኤ የሚባለው ደግሞ የኦፒዲኦ ምክር ቤት አባል ተመራጭ የነበረው እሱንም ደብድቦታል፣ ጉዳት ደርሶበታል። እዚያ ገበያ የምትባል ንዑስ ከተማ ማለት ነው ስብስ ወረዳ ውስጥ አስፋው የሚባል የከተማው ከንቲባ ከነሚስቱ ተሰውሯል። የት እንዳለም አይታወቅም።
አሁን የሰላም ባስ አገልግሎት ይሰጣል። ባለፈው ጥቃት ከተሰነዘረበት በኋላ
ተጎትቶም ይሁን በራሱ ሂዶ አላውቅም። እንግዲህ እኛ መንቀሳቀስ ስለምፈራ ሂጄ በአይን አላየሁትም፣ በአካል አላየሁትም። ነቀምት ፖሊስ ጣቢያ ገብቷል ነው የሚባለው። ተጎትቶ ይሁን ራሱ ሂዶ ይሁን አላውቅም። ሰላም ባሱ ሌላውን የህዝብ እንትን አልነኩም።
አሁንም አገልግሎት ይሰጣል። የሰላም ባስ ይመጣሉ። ምናልባት
አይመጣም፣ አይመጣም። ሌሎች አይመጡም። በቃ ሌላ የህዝብ ባስ አገልግሎት ብቻ ነው የሚመጣው እንጂ ሰላም ባስ አይመጣም።
የመንግስት መስሪያ ቤቶች፣ የትምህርት ቤቶች ይሰራሉ። እንግዲህ ግጭቱ ጋር ተከትሎ አገልግሎት እየሰጡ ናቸው። አካባቢው ምን ይመስላል?
Stability የለም፣ የተረጋጋ ሁኔታ የለም። ያው ደረስ መለስ ብሎ እየተሸሸም እየተፈራም ምንም እየተባለ አንዴ ይጮሃል፣ አንዴ ይሸሻል፣ አንዴ ይመለሳል። ምንም የተረጋጋ ሁኔታ የለም። Stability የለም። Political stability የለም። ሰው ሁሉ ተረጋግቶ አይደለም ያለው።
በሌላ በኩል ህዝባዊ ወያኔ ሓርነት ትግራይ በሚመራው የደህንነት መስሪያ ቤት የተቀነባበሩ የተለያዩ ጥቃቶች ሊሰነዘሩ እንደሚችሉ ታውቆ ህብረተሰቡ ጥንቃቄ እንዲያደርግ ከተለያዩ አካባቢዎች ለኢሳት በሚደርሱ የማስጠንቀቂያ መልእክቶች ላይ ተመልክቷል። በተለይም በምስራቅና ምዕራብ ሐረርጌ በጭሮና በመቻራ አካባቢ የሃይማኖት ግጭት ለመቀስቀስ ጥረት እየተደረገ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ከአካባቢው የተለያዩ የህብረተሰብ ክፍሎች ለኢሳት ጥቆማ አድርሰዋል። በአንድ ሳምንት ውስጥ ለሁለተኛ ጊዜ በእስር ቤት ታሳሪ ሞቷል። ሙባረክ ይመር ቅዳሜ ዕለት በደሴ ከተማ የቀብር ስነ ስርዓቱ ተፈጽሟል። ወጣት ሙባረክ ከኢትዮጵያ ሙስሊሞች ተቃውሞ ጋር ተያይዞ በተለይም መንግስት እንዳቀነባበረ በሚታመነው የሼህ ኑሩ ግድያ ምክንያት ወደ እስር ቤት ከገባም 2 ዓመት አልፎት ነበረ። በተደጋጋሚ በሚደርስበት ማሰቃየትና ድብደባ በተለያዩ ጉዳቶች የተዳረገ ሲሆን በመጨረሻም ሕክምና ተነፍጎ ባለፈው ረቡዕ ሕይወቱ አልፏል። በእስር ላይ የሚገኙት የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት የወጣት ሙባረክ ይመርን ሞት አስመልክተው ለመላው የኢትዮጵያ ሕዝብ ባስተላለፉት መልእክት በስልጣን ላይ ባለው ስርዓት ሰላማዊና ንጹሐን ዜጎችን በማሰቃየት ለህልፈት እንዲበቁ በሚወሰደው እርምጃ ምክንያት ወንድማችንን አጥተናል ብለዋል። የኮሚቴው አባላት የሙባረክ ሞት ለትግላችን ማቀጣጠያ ነዳጅ ሆኗልም ሲሉ ገልጸዋል። የወጣት ሙባረክ ይመር የቀብር ስነ ስርዓት ቅዳሜም በደሴ ከተማ ተፈጽሟል።
ቀብር ስነ ስርዓቱ ያው በጣም ብዙ ህዝብ፣ ብዙ የደሴ ከተማ ህዝብ ተገኝቶ እርጆ የሚባለው አካባቢ ነበር የነበረው። እዛ በጣም ለመንግስትም ሆነ ለሌሎች በቃ ጥሩ መልእክት የተላለፈበት ንጹህነታቸውን የሚያረጋግጥ ሁኔታ የቀብር ስነ ስርዓቱ ተካሂዷል። በቀብር ስነ ስርዓቱ ላይ አንዳንድ ወንድሞቻችን ተነስተው እርዳታ እንዲደረግላቸው ለልጆቹን እንድንከባከብ ካሁን በኋላ ሁሉ ነገሩ አደራው እኛ ላይ እንዳለና ዛሬውን ጊዜ እነሱን ተንከባክበን ለትልቅ ነገር እንድናደርስ ብለው አንዳንድ ዱዓና መልእክት ተላልፏል። ብዙሃኑ በቃ በእንደዚህ አይነት ባለበት ሁኔታ በአንድ ሰብስቦ ፊቱ ይህንን ያክል ርቀት ነው፣ ከ5 እስከ 6 ኪሎ ሜትር በላይ ይሆናል ርቀቱ እሱ ካለበት ከነበረበት ቦታ የቀብሩ ቦታ ማለት ነውና ይህን ያክል ህዝብ በአንድነት በአንድ ድምፅ ተክቢር እየተደረገ ነው፣ በተክቢር ነው የተሸኘውና እንደዚህ አይነት ደሴ ላይ ከአሁን በፊት ተደርጎ የሚያውቅ አይመስለኝም። የመጀመሪያውን ይህን ያክል ህዝብ እሱን ሲሸኘው ማለት ነው፣ የመጀመሪያ ነው እሱ። ብዙሃኑ በጣም አዝኗል፣ በጣም ተቆጥቷል። አዎ በጣም በቃ ሙሉ አካሉን ሄዶ በለድ ተለብሶ መጣልን እያለ ያው ብዙሃኑ በጣም በቃ የውስጥ ቁጭትና ሀዘን ተሰምቶ ስለነበረ ለየት ያለ ነገር ነበር የነበረው።
በአንድ ሳምንት ውስጥ ሌላኛው በእስር ቤት ህይወቱ ያለፈው የአምቦው አብደታ ወላንሳም የቀብር ስነ ስርዓቱም ባሳለፍነው ሳምንት ውስጥ ነው የተፈጸመው። ለቀብር በወጡ ሰዎች ላይ የመንግስት ታጣቂዎች በወሰዱት እርምጃ በትንሹም 2 ሰዎች መገደላቸው ይታወሳል።